ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ በያላችሁበት የክርስቶስ ሰላም ከሁላችንም ጋር ይሁን። የቻናላችን ተከታዮች ማለት ነው። የተወሰነ ጥያቄ ተጠይቄ የነበረ ጥያቄውን ለመመለስ ነው። ጥያቄው የምለቀቀው በእኔ ቻናል ነው ተባለ። እንግዲህ ስለዚህ በቻናል ስም ሰላም ልበላችሁ። የማራኪ አስራተ ማርያም ዩቱብ ተከታታዮች በያላችሁበት የክርስቶስ ሰላም ከሁላችንም ጋር ይሁን። እኔ እግዚአብሔር ይመስገን። እንኳን አደረሳችሁ። በያላችሁበት ቦታ ላይ እንኳን አደረሳችሁ። ለሁሉም ነገር፣ ስለ ሁሉም ነገር በጤና ላቆመን አምላክ ይመስገን። ጥያቄ ከተጠየቀ ቆይተዋል፣ ግን ያው እኔ በሰዓቱ መመለስ እንትን የለኝም፣ የዘገየት ብሎ መመለስ ችሎታ አለኝ። ስለዚህ ምንም ማድረግ አይቻልም። እና ጥያቄን የጠየቀች እህቴ ሃይማኖት ነች። ሀይሜ ሃይማኖት ጥላሁን ነች። አመሰግናለሁ የኔ ጥያቄን ስለጠየቅሽልኝ፣ ደግሞም ጠይቀሽን በቻናሌ እንድለቀቅ ስላደረግሽ አመሰግናለሁ። እግዚአብሔር ያክብርልኝ። በመጀመሪያ ያው የተወሰነ ጊዜ ጠፍቼ ነበረ፣ ከጠፋው መጥቼ ነበረ። እንግዲህ በጠፋሁት ጊዜ ቻናሌን like፣ share የምታደርጉልኝ ሰዎች በእግዚአብሔር ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እኔ like share አድርጉ ብዬ አላውቅም። ደግሞ እኔ ሳልላችሁ የምታደርጉልኝ ሰዎች ቃላት የለኝም። እግዚአብሔር ያክብርልኝ ማለት እኔ እንጃ አንዳንድ ሰዎች like share ላደረገ ሰው ያመሰግናሉ። እኔ ደግሞ ምንም ብዬ አላውቅም። ምክንያቱም እኛ እርስ በርሳችን አንድ ላይ ለመተጋገዝ የሆነ ነገር ስራችን አንድ ላይ አንቺም አንተም እኔም ሁላችንም እርስ በርሳችን እንትን ለማለት የተደረገ ሚዲያ ስለሆነ መደጋገፍ ያስፈልገዋል እና ይህን ደግሞ አመሰግናለሁ ብዬ አላቅም። ሁላችሁም ቻናሌን ወዳችሁ ፈቅዳችሁ ገብታችሁ የምታዩ ሰዎች በእግዚአብሔር ስም ከልብ አመሰግናለሁ። እንዲሁም ደግሞ በጠፋሁትም ጊዜ ባለውም ጊዜ በሁሉም ጊዜ ቻናሌን ደግሞ ያው እኔ በጠፋው ጊዜ ታውቃላችሁ፣ እኔ አይደለም ቪዲዮ የለቀኩ የነበርኩትኝ፣ ደከመኝ ሰለቸኝ ሳይል ኢትዮጵያ ውስጥ ሆኖ ቻናሌን ሁል ጊዜ የወቅቱ የየዕለቱ ሁል ጊዜ የምታደርግልኝ አሴ ወንድሜ እግዚአብሔር አምላክ የሰማዩን ዋጋ የማያልቁን በረከት ያጎናጽፍ። እኔ ምንም ቃላት የለኝም፣ ምንም አላደርግልህም። አምላኬ ግን ወዶና ፈቅዶ ሁሉም ነገር እንደዚህ እንድታደርግልኝ ስለፈቀደ አመሰግናለሁ። ምክንያቱም እግዚአብሔር በቃ ስለፈቀደ ነው። ባይፈቅድ ኖሮ አታደርግም ነበረ። ለእኔ ብቻ አይደለም፣ አንተ ለሁሉም ሰው ድጋፍ ስትሆን አይሃለሁ እና ለእኔ ስላደረክልኝ አይደለም። በቃ መልካም ሰው ነህ። መልካምነትን ደግሞ እግዚአብሔር ይጨምርልን፣ ለዘላለም ያደርግልን። እኔ ቃላት የለኝም። ብዙ ጊዜ ኢትዮጵያ ያለ ሰው ያለን እኛ ውጭ ሀገር ያለን ልጆች እናበረታታለን። ማለትም በ data ችግርን በቃ ያለ ታውቃላችሁ። ግን እሱ ኢትዮጵያ ሆኖ ውጭ ላይ ያለው ልጆችን እንዴት እንደምረዳችሁ ሁላችሁም ታውቃላችሁ። ይህ አይነገርም ማለት ነው። አይዋሽም፣ የማይዋሽ ነገር ነው። ስለዚህ እኔ ለአንተ ቃላት ምንም ነገር የለም። ብዙ ቃላት ልልህ አስቤ ነበረ፣ ግን አንድም ቃላት አጣውልህ። እናም ድንግል ማርያም ሁሌም መልካምነትን ታብዛልህ፣ የሰው መውደድ የሰው ፍቅር ትስጥልኝ። በቃ በሰዎች ዘንድ ሁሌም ተወዳጅ ሆንልኝ። ዋናው የሰው መውደድ ነው። በዚች ምድር ላይ እኛ ስንኖር የሰው መውደድ ነውና የሰው መውደድ ይስጥ የኔ ወንድም። በጣም አመሰግናለሁ፣ በጣም አከብራለሁ። በእግዚአብሔር ስም በእመቤቴ ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ የኔ ወንድም። ይሞቃል፣ አሁን ያለው ቦታ ይሞቃል። እና ወደ ጥያቄው ስገባ ወይኔ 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 ሙቀት እንዲህ ነው። እሺ፣ ከሰላም ሰላም ብላለች። ሰላምሽ በክርስቶስ ይብዛ። አመሰግናለሁ ሰላም ስላልሽኝ። ከሰላምታዬን በመቀጠል ጥያቄ ያለኝ ማራኪ እንድትመልሽልኝ በአክብሮት እጠይቅሻለሁ። ጥያቄን የመጀመሪያው እስካሁን ካልተጠየቅሽ የት ነው የተወለድሽው? የስደት ከመጣሽ ስንት ጊዜሽ ሆነ? ወዘተ ብዙ ጊዜ ተጠይቀሻል። አዎ ብዙ ጊዜ ተጠይቄያለሁ። ስለዚህ ይለፈኛ ይለፈኝ። አዲስ subscribe ያደረጉኝ ሰዎች ሊኖሩ ይችላሉ። ስለዚህ ነገር የት ነው የተወለድሽው ላልሽው፣ እኔ የደቡብ ልጅ ነኝ፣ ወደ አርባ ምንጭ አካባቢ። እሺ፣ ስደት ከመጣሽ ስንት ጊዜ ነው? ይህን ጥያቄ ግን ለምንድን ነው የምትጠይቁኝ? 2005 ነው ከኢትዮጵያ ስደት የወጣሁትኝ። እሺ፣ ገብቼ አላውቅም ሀገር። ሀገር መግባት እየናፈቀኝ፣ ውስጤ እየፈለገች ሀገሬን፣ እኔ እያሰብኩ ሀገሬን ይኸው አለው በስደት። እግዚአብሔር በፈቀደ ቦታ ነው ሰው የሚኖረው። ያለ እግዚአብሔር ፍቃድ የትም መንቀሳቀስ አይቻልም እና በሱ ፍቃድ አለው በቃ በስደት። ለሀገርሽ ያብቃሽ በሉኝ እስኪ እያንዳንዳችሁ፣ እስኪ comment ላይ ለሀገርሽ ያብቃሽ ማራኪ አስራተ ማርያም በሉኝ እስኪ። እግዚአብሔር የማን ጸሎት እንደሚሰማ እኮ አይታወቅም፣ ታውቃላችሁ። እኔ ሀገር መግባት እፈልጋለሁ ግን አልቻልኩም። መንገዱ ዝግ ነው እያሉ ነው። እሺ፣ አንደኛ ጥያቄ ይላል፣ ከስደት ከመጣሽ በኋላ ምን ተምረሻል በህይወትሽ? ወይ ባጭሩ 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 ምንም ሳይርስም ማንበብና መጻፍ አልቻልኩም፣ አልችልም ማለት አልተማርኩም፣ የትምህርት እድል አልነበረኝም። ማንበብና መጻፍ ችዬበታለሁ። ሌላው ብዙ ብዘረዝር ብዙ ነገር አለ፣ ግን ባጭሩ ስነግርሽ ማንበብና መጻፍ ችዬበታለሁ። እግዚአብሔር ይመስገን። በስደት ላይ ሆነሽ ተምሬበታለሁ እና ሀገር ገብቼ ለማህበረሰቡ ማስተላለፍ እፈልጋለሁ ብለሽ የምታስቢ ነገር ምንድን ነው? ለምሳሌ በስደት ላይ እኔ የተማርኩት ነገር ብኖር፣ አሁን ብዙ ጊዜ ብዙ ሰዎች አምላክን ሁለት አምላክ ሁለት ጌታ ያደርጋለሁ። ሁለት ጌታ አይደለም እያለን አንድ አምላክ ነው። ስለዚህ እነዚህ በገጠር ያሉ ሰዎች፣ እኔ አሁን እኔ ያደግኩት ወይንም ያለው አካባቢ ያሉ ሰዎች በጣም የሚገርመው ነገር ማስታውሰው ነገር አለ። ከኛ ቤት ህፃን ልጅ ታመመች። ከዛ ጴንጤ ቤት ትሄዳለች። ለምን? የጴንጤ አምላክ ያድናል ተብሎ ማለት ነው። አስባችኋል? እና እኚህ ሰዎች መረዳት ያለባቸው ነገር ምንድን ነው? አንድ አምላክ ብቻ ነው የሚያድነው። ስለዚህ ባለማወቃቸው ነው የሚሄዱ። ቢያውቁ ኑሮ አይሄድም ነበረ። እነኚህ ነገሮችን እኔ የተረዳሁት በስደት ነው። ስለዚህ እነኛ ሰዎችን መስረዳት ይፈልጋሉ። ለምሳሌ በባዕድ አምልኮ የሚባለው ነገሮች አሉ። ምንድነው እሱ? በጦንቃይ ጦንቃይ ያለውን ነገር የሚፈጽሙ፣ ይሄን አድርጊ፣ ይሄን አድርገሽ ይሄ ይሆንሻል፣ ይሄ ይሳካልሻል፣ እንዲህ በቃ ወዘተ የሚሉ ነገሮችን ይሄን የሚፈጽሙ ሰዎች አሉ። በገጠር አካባቢ እስከዛሬ ያልቀረ ነገር ነው። ይሄ እውነት ነው። እነኚህ ነገሮችን እንዲተዉ መናገር እፈልጋለሁ። እኔ አሁን ለምሳሌ የኛ አካባቢ አንድ ጠንቋይ ቤት ብኖር፣ ጠንቋዮቹ ቤት መጥቶ አንድ ሰው እንደዚህ እንደዚህ ቢባል እውነቱን እናገራለሁ። የተረዳሁት ነገር ጠንቋይ ምን እንደሆነ በእውነት ተምረናል። ይህን ጠንቅቅ አድርገን ተምረናል እና እነኝህን ነገሮችን መናገር እፈልጋለሁ። ሌላው ደግሞ ማራኪዬ ብዙ ጊዜ በመልካምነቷ ትታወቃለች። ለሰው ጥሩ በመመኘት ብቻ ሳይሆን በተግባር እያሳየሽም ነውና እንደውም በሕይወትሽ በዚህ ዙሪያ ፈተና ገጥሞሽ ያውቃል? ባላደረኩ ብለሽ የተማረርሽው ጊዜ አለ ብላለች። የለም የለም፣ እግዚአብሔር ይመስገን። ብንማረርም እግዚአብሔር አንድም ነገር ሊያስተምረን እንጂ ሊገስጽን እንጂ ሌላ ነገር አሳልፎ አይሰጥንም። ይሄ ደግሞ ቀላል ነገር ነው። በአንድ ሰው ህይወት የምንማረው ነገር ነው። ስለዚህ የለም። በዩቲዩብ ላይ ማራኪ ዩቲዩብ ላይ የገረመሽ ነገር ምንድን ነው? መሆንም የሌለበት ብለሽ የምታስቢ ነገር? መሆን የሌለበት ብዬ የማስበው ነገር ብዙ ጊዜ ሰዎች ሲደበላለቁ አያለሁ። ለምሳሌ ምንድን ነው እሱ? ቻናሉ በምን ዓላማ፣ አሁን የኔ ቻናል ልበላችሁ፣ የኔ ቻናል እንዴት ከተከፈተች ጊዜ ጀምሮ አንድ አይነት ነገር ነው። በመዝሙር ነው፣ በመዝሙር ነው ወይ ስለ እግዚአብሔር ቃል ሌላ ነገር ገብቶ አያውቅም። ብዙ ሰዎች በዓላማ ከፍቶ ዓላማቸውን ትቶ ሌላ ዓላማ ውስጥ ይገባሉ። ቻናላቸው አያድግላቸው ስላቸው ብቻ በአጠቃላይ እንደዚህ አይነት ነገሮች ይገጥማቸዋል እና ነገ መዝሙር ከነገ ወዲያ ወሬ፣ ቀጣይ ደግሞ ፍትፈታ የሚለው ነገር አለ እና እሱ መፈትፈት ሰዎች እከሌ እንዲህ ብላለች እና ከዛ ታረቁ፣ ወጡ፣ ተጣሉ፣ ተቀነጠሱ የሚባለው ነገሮች አሉና እነኚህ ነገሮችን በጣም ይገርመኛል።
እሳትና ውሃ አብሮ አይሆኑም። መዝሙሮችን፣ መንፈሳዊ ነገሮችን፣ ዓለማዊ ነገሮችን የሚደባለቁ ሰዎች አሉ። ማስተዋሉን ያደላችሁ። ብዙ ጊዜ እኔ እናገራለሁ፣ አልደግፍም፣ ሲቀላቅል አልደግፍም። በቃ ምረጡ፣ የምታደርጉት ነገሮችን ምረጡ። እነኚህ ሰዎች መንፈሳዊ ነገር ስለቀቅ እይታ የላቸው፣ ወሬ ስለቀቅ ግን እይታ ነፍ ነው። አያችሁ። ስለዚህ ሰው የሚፈልገው ወሬ ከሆነ በወሬ የተጀመረ ከሆነ በወሬ ቀጥሉ፣ መንፈሳዊ ነገር የተጀመረ ከሆነ በሱ ቀጥሉ። ሌላው ደግሞ ለምሳሌ በእለቱ ለምሳሌ ነገ ማርያም ከሆነች በማርያም ስዕል አድኖ ገብቶ ወሬ ሲወሩ ወይ አልዘመሩ ወይ ስለ ስሟ አልዘከሩ ወይ አላስተማሩ ወይ ስለ ታምሩ አላነበቡ፣ በቃ ዝም ብሎ thumbnail ተጠቅሞ ምንም ሳያስተምሩ ወሬ ብቻ አውርቶ ሲወጡ ይሄ ተገቢ አይደለም። ይሄ ነገር ታዝቤያለሁ። ይሄ ነገር ቢስተካከል ለሁሉም ሰው እኔ እደገፋለሁ ማለት ነው። ማርያም ከሆነች ስለ ማርያም ነገር የሚያነብ ከሆነ አንብቦ ውጥት ማለት ነው እንጂ እዛ 24 ሰዓት ላይ ተቀምጦ ማውራት የለበት። በቃ በረከት ለማግኘት አይደለ የፈለግነው። በረከት ፈልገን ከሆነ ስለዛ እለት ማስተላለፍ ያስፈልጋል ማለት ነው። አምስተኛ ጥያቄ፣ YouTube ላይ ሰዎችን ስትረጃቸው ከ share ጀምሮ እስከ ትብብርሽ አይሻለሁ። እኔስ ምን ነው ያንቺን ባደለኝ እል ነበር። እናም በዚህ ትብብርሽ ሳላደንቅሽ አላልፍም። ለእኔ እንደነገርሽኝ ከሆነ ሁሌም በ data ነው፣ ሁሌም በ data ነኝ ትያለሽ። በ data እየተጠቀምሽ እንዴት ነው ይህንን ትብብርሽን የምታደርጊ ብላለች። አዎ፣ ሁሌም በ data ነው የምጠቀመው። ስደት ከመጣሁ ከ2 ዓመት ቀጣይ ያለውን አመቶችን ሁሌም በ data ነው የምጠቀመው፣ የምር ማለት ነው። ምንም ዋይፋይ የሚባል ነገር አጋጥሞኝ አያውቅም። የዋይፋይ እድል የለኝም እንኳን ማለት ነው። የምር በጣም የሚገርማቸው ነገር እና እኔ በእውነት ለራሴ ግን አሁን ለምሳሌ ቪዲዮ 10 ደቂቃ ቪዲዮ upload አደርጋለሁ ብል ሰማይና ምድሩ ምን ነው ቢወርዱና አንድ ላይ በገናኙ እስከምል ድረስ በጣም ስንት ሰዓት ቆይቶ እንደሚወርድልኝ አታውቁም። በጣም በጣም እቸገራለሁ እኔ ማለት ነው። ቪዲዮ አይወርድልኝም እና እንደዚህ YouTube ላይ ዝም ብዬ ለመዞር ወይ የሆነ ነገር ካልሆነ በቀር እኔ በጣም እቸገራለሁ። እና ሰዎችን ደግሞ ያው share እኔ እውነት እኔ share የማደርገው ነገሮች ማለት ነው። ለምሳሌ መንፈሳዊ ነገር ሰምቼ ደስ ካለኝ በውስጥም ሆነ በዩቱብም ሆነ ቤትም እሸርታለሁ። በቃ እኔን ያስደሰተ ነገር ያ ሰውን እንደዛ የሚያስደስት ነገር ይመስለኛል። እኔ ብዙ ጊዜ ጓደኞቼ ምን ይላሉ? አንቺ ትሸርቻለሽ subscribe ኣችን አይመልስም እስከምሉ ድረስ። ሌላው ደግሞ ዩቱብሽን ቻናልሽን በ share ገደልሽው።